ይህ ከመድኃኔዓለም ወንጌላዊት ቤተ ክርስቲያን የሚተላለፍ የጽሞና ጊዜ ነው። ሰሞኑን እንግዲህ እያየነው ያለነው ሰላምን ለማግኘት ከእግዚአብሔር ጋር መስማማት በሚል ርዕስ ላይ ነው። ዛሬ የምናነበው ክፍል የሚገኘው መዝሙረ ዳዊት 34 ከ14 እስከ 15 ያለው ክፍል ይሆናል። ክፍሉን በማንበብ እንጀምራለን። ልጆች ኑ ስሙኝ፣ እግዚአብሔርን መፍራት አስተምራችኋለሁ። ሕይወትን የሚፈቅድ ሰው ማን ነው? በጎንም ዘመን ለማየት የሚወድ? አንደበትህን ከክፉ ከልክል፣ ከንፈሮችም ሽንገላን እንዳይናገሩ። ከክፉ ሽሽ፣ መልካምንም ማድረግ፣ ሰላምን እሻ ተከተለውም። የእግዚአብሔር ዓይኖች ወደ ጻድቃን ጆሮዎቹም ወደ ጩኸታቸው ነውና ይላል። ክብር ለእግዚአብሔር ይሁን። ሰላምን ለማግኘት ከእግዚአብሔር ጋር መስማማት ምን ይላል? በዚህ ስፍራ ሲናገር ልጆች ኑ ስሙኝ፣ እግዚአብሔርን መፍራት አስተምራችኋለሁ ይላል። ልጆች ኑ አዳምጡኝ፣ እግዚአብሔርን መፍራት ደግሞ አስተምራችኋለሁ ካለ በኋላ ሕይወትን የሚፈቅድ ሰው ማን ነው? ሕይወት የዘላለም ሕይወት እንዲኖረው የሚሻ የሚፈልግ ሰው ማን ነው? በጎነትን ዘመን ለማየት የሚወድ፣ በጎ የሚባለውን ዘመን፣ መልካም የሚባለውን ዘመን ለማየት የሚወድ ማን ነው ካለ በኋላ እንደዚህ ይላል። ሕይወትንና በጎነትን ማየት የሚፈልግ አንደበትህን ከክፉ ከልክል፣ ክፉ ቃል ከመናገር ተቆጠብ። ክብር ለጌታ። በጎን ዘመን ለማየት ከተፈለገ፣ ሕይወትን ለማግኘት ከተፈለገ የሚወሰደው እርምጃ ከእግዚአብሔር ጋር ለመስማማት የሚወሰደው እርምጃ ምንድን ነው? አንደበትህን ከክፉ ከልክል፣ ከንፈሮችህም ሽንገላን እንዳይናገሩ። በልብ የምታስበው ሌላ፣ በከንፈር የምትናገረው ሌላ እንዳይሆን ከልክል። ከክፉ ደግሞ ሽሽ፣ መልካምን ደግሞ አድርግ። ሰላምን እሻት ተከተላትም። ከእግዚአብሔር ጋር ሰላም፣ ከእህት ከወንድሞች ጋር ሰላም፣ ከራስ ጋርም ሰላም። ክብር ለጌታ ይሁን። በእግዚአብሔር ሰላም ለመውጣት ለመግባት መወሰን፣ ሰላምን እሻት ተከተላትም ይልና ለምንድን ነው ይላል? የእግዚአብሔር ዓይኖች ጻድቃንን ነው የሚመለከቱ። የእግዚአብሔር ዓይኖች ወደ ጻድቃን ጆሮቹም ወደ ጩኸታቸው ነውና እግዚአብሔር ሕይወትን እንድናገኝ እግዚአብሔር እንዲመለከተን ያስፈልጋል። በጎን ዘመን ለማየት እግዚአብሔር ራሱ ጸሎታችንን እንዲሰማ ያስፈልጋል። እግዚአብሔር እንዲያየን እግዚአብሔር እንዲሰማን ከተፈለገ መደረግ የሚገባው ነገር ምንድን ነው? ከክፉ ሽሽ መልካምንም ማድረግ ይልና የእግዚአብሔር ዓይኖች ወደ ጻድቃን ጆሮቹም ወደ ጩኸታቸው ነው ይላል። ክብር ለጌታ ይሁን። ስለ አቤልና ስለ ቃየል መስዋዕት ብዙ ጊዜ ሰምተናል። የእግዚአብሔር ቃል ሲናገር ሁለቱም መስዋዕት አቅርበዋል፣ ያላቸውን ለእግዚአብሔር አቅርበዋል። ግን ወደ አቤልና ወደ መስዋዕቱ ተመለከተ ይልና ወደ ቃየልና ወደ መስዋዕቱ ግን አልተመለከተም ይላል። እግዚአብሔርን እንዲያየን ከተፈለገ ምን ማድረግ አለብን? ከክፉ መሸሽ አለብን። ሰላምን መሻት አለብን። አንደበቶቻችን ሽንገላ ከመናገር መቆጠብ አለባቸው። ከእግዚአብሔርም ጋር ከሰውም ጋር መስማማት አለብን። ክብር ለጌታ። ሰላምን ለማግኘት እንግዲህ ምን ያስፈልጋል? ከእግዚአብሔር ጋር መስማማት። ይህን እያሰብን እንጸልይ። ሃሌሉያ። የሰላም አምላክ ሰይጣንን ፈጥኖ ከእግሮቻችሁ በታች ይቀጠቅጣል ይላል የእግዚአብሔር ቃል። ጌታ ሆይ እናመሰግናለን። አንተ የሰላም አምላክ ስለሆንክ ስምህ ይባረክ። የሰላም አለቃ የእግዚአብሔር ልጅ ኢየሱስ በጌታ በኢየሱስ ክርስቶስ ስም የማይደፈርሰውን ሰላም በእያንዳንዳችን ሕይወት ስላስቀመጥክ ተመስገን። ካንተ ጋር መስማማት ጌታ ሆይ እንዲሆንልን መሻታችንም ፍላጎታችንም ነው። በጌታ በኢየሱስ ክርስቶስ ስም እንድታግዘን ዛሬ ጸለይን። የዘላለም አምላክ እግዚአብሔር ሆይ ዓይኖችህ ይመለከቱናል፣ ጆሮችህም ያዳምጡናል። ጌታ ሆይ እናመሰግንሃለን። በፊትህ መታየት ስለሆነልን፣ በፊትህ መሰማት ስለሆነልን በጌታ በኢየሱስ ክርስቶስ ስም ቀናችንን ዘመናችንን ጌታ አንተ እንድትከብርበት ጸለይን። በጌታ በኢየሱስ ክርስቶስ ሕያውና ድንቅ ስም ይህን ጸለይን። አሜን።